በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፈሪ ፉከራ። ስጋ በነፃ። የኔ ፍቅር እስኪ ዛሬ ስጋ ጋብዘኝ የሚል ድምጿ ነበር ከሐሳቤ ብንን ያደረገኝ። ገና ከተዋወቅን እንኳን 2 ሳምንታችን እኮ ነው። ሳያት ወጪ አታስወጣም፣ መጠጥ አትጠጣም፣ ጨዋ ናት ብዬ ነበር የቀረብኳት። ምክንያቱም እኔ ቁርስ ዘልዬ ምሳ አማካኝ ሰዓት በልቼ እራቴን በማሰብ ብቻ የማሳልፍ መናጤ ድሃ ነኝ። እሷን ቁርጥ ጋበዝኩ ማለት የወር ደመወዜን ለአንድ ወፍራም የስጋ ቤት ባለቤት በነፃ ገበርኩ ማለት ነው። በዛ ላይ ወይን መጠጣት እንዴት እንዳማረኝ ብታይ ስትል ጭራሽ በተቀመጥኩበት faint ልበላ። ሰይጣን ጎኔ የተቀመጠ ያህል አማተቤ እሷ መሆኗን ለማረጋገጥ ቃጣኝ። አይ ይቺማ እሷ አይደለችም እያለም ልቤ ሞግቴ ገባ። እሷ ግን ራሷ ፍርዬ ናት። እሺ ችግር የለውም ማለቴ ትንሽ መሸት ቢል አይሻልም አልኳት። ተበድሬ ያልመለስኩላቸው ሰዎች ቆጥሬ ስጨርስ ሌላ የምበደረው ሰው እያሰላሰልኩ እንዴ ፍቅር ቀን ነው እንጂ የሚጀመረው ማታማ ታውቂ የለ። ተሽኮረመመች። ለካ የአልጋም አለብኝ ነገሩ ይበለኝ። በዚህ ኑሮ ውድነት እኔን የመሰለ መናጤ ሴት ጋር ምን ይሰራል? ምንም እኮ ይበለኛ። ፍሬ ከወትሮዋ ለየት ብላ ስትቅበጠበጥ ነገሩ አላማረኝም። ከኑሮ ጋር ትመጠናለች፣ ታረጋጋኛለች፣ ለትዳር ትሆናለች ብዬ ብቀርባት ገና በቀናት ውስጥ ኑሮዬን ልትገለባብጠው የመጣች መቅሰፍት ሆና ታየች። ሆ ምናልባት ደግሞ የምትመርጠው ትልቅ ቤት ከሆነስ? እንጃ። እንባ እንባ እያለች ተከተልኳት። የኔ ፍቅር እዚህ ይሻለናል አይደል? መስቀያው ላይ ነጭ ነገር ያንጠለጠለ ስጋ ቤት እያሳየችኝ ደነገጥኩ። ስጋ ቀይ አልነበር እንዴ? ነው መልኩን ቀይሮ ነው? አይ እዚህማ ግርግሩ ጫጫታው እያልኩ ዘላብጄ ረከስ ያለውን ቤት ፍለጋ አይኔ ሳማትር ፍሬ እጄን እንደያዘች ከፊታችን ወዳለ ቤተ ክርስቲያን አመራች። የት ነው የምትሄጂው ፍቅር? አልኳት። መተንፈሻ ጊዜ ስላገኘው ልቤ ጮቤ እየረገጠ። ስጋ ቤት አለች ፈገግ ብላ እያየችኝ። እሱማ አዎ፣ ታዲያ እዚህ እኮ ስጋ ቤቱ እኮ እዚህ ነው። ነጠላዋን ከቦርሳ አውጥታ አንዱን ሰጥታኝ አንዱን እራሷ እያጣፋች አልገባኝም። የኔ ፍቅር ለዘመናት እያየን ባላየን እየሰማን ባልሰማን ያለፍነው ምርጡ ስጋ ቤት ይሄ ነው። አየ፣ ጾም መያዣ ሲባል ሁሉም የሚመጣለት የበሬው ስጋውና የሚጠጣው ዓለማዊ ወይን ነው። እዚህ ቤት ግን ዕለት ዕለት ያለማቋረጥ የክርስቶስ ስጋው ይቆረሳል፣ ደሙም ይፈሳል። ያውን ደግሞ በነፃ። ግን ሁላችንም የበሬው ስጋ ሰልፍ ላይ ሆነን አንድም ቀን አስተውለነው አናውቅም። አሹዬ፣ ቅድም ስጋ ጋብዘኝ ስል ምን ያህል እንደተጨነክ እያየሁ ነበር። ምናልባት አንድ ትልቅ የሚባል ቤት ብንገባ አድሮ ቢውል የሚበላሸውን ስጋ ብዙ ብዙ ሺዎች እናወጣበት ይሆናል። እዚህ ደግሞ ማንም የማይገፋበት፣ አንዴ ቢበሉት የማያስርብ፣ አንዴ ቢጠጡት የማያስጠማ የክርስቶስ ስጋና ደም በነፃ እየታደለ ማንም ሰው በልቶት አያውቅም። እንዲያውም የማያስርበው ምግብን ትተን የሚያስርበው ጊዜያዊውን ምግብ መቃረብ ልማድ አድርገነዋል። ስራችንም ሁሉ የፈሪ ፉከራ ሆኗል። አስተውለሃል? ፈሪ ሁሌም ከሚጣላው ሰው ጋር ሳይገጥም በፊት እንዲሁ በፉከራ ይደክማል። ልክ ግጥሚያ ሲጀምር ግን እሱ ሮጦ ከጠፋ ቆይቷል። እኛም ልክ እንደዛው ነን። ጾሙ ሳይገባ ክራችንን አስረን በየሆቴሉ ስንጎፈላ፣ ስንፎክር፣ እዩኝ እዩኝ ስንል አምሽተን ልክ ጾሙ ላይ ግን የለንበትም። ጾሙ ሲያዝም ሲፈታም እኛው እዛው ስጋው ቤት ነን። ታዲያ አይበቃም? እስከ መቼ ፈርተን? እስከ መቼ ለስጋው ደሙ ራሳችንን ሰስተን? የኔ ፍቅር፣ ስጋ ቤቱ ይኸውና፣ ወይኑም ደሙም በነጻ እዚያ አለ። ክርስቲያን ጾም የሚይዘው ጭፈራ ቤት ሳይሆን እዚህ ነው። ና አሁን ወደ ተከበረው ስጋ ቤት እንግባ። የፈሪ ፉከራ። ስጋ በነጻ።